ጴንጤ ነን ባዮች፣ ዮኒ ማኛ ከ social media ጠፍተህ 6 ወር ለአመት ተደብቀህ እንደገና ና እና ወንጌል ተማር። በቃ መከራችሁ ማለት ነው። ልምከር ብላችሁ ምንም የማይገባችሁ ዜሮዎች አላችሁ። ይህንን እውቅና ጳውሎስ ወደ አይደል እንዴ መስበኩን የጀመረው? ሌሎችም ቅድስና የተሰጣቸው ወዲያው አይደለ? የዮኒ ማኛ ሲሆን ግራ ገባችሁ። በእኔ የተነሳ ስንቱ ነው የተጽናናው? በእኔ የተነሳ ስንቱ ነው ደስ ያለው? ስንቱ ነው ሐሴት ያደረገው? ስንቱ ነው የተከበረው? ደረቱን ነፍቶ ጴንጤኔ ማለት የጀመረው ስንቱ ነው?
ዮኒ ማኛ ገና ምኑ ተያዘ? ኧረ ምኑ ተያዘ? ደግሞ በጣም የሚያሳዝነው ነገር ራስህን ከጳውሎስ ጋር አገናኝተህ፣ no, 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 no። ጳውሎስ እኮ ቀጥታ በደማስቆ ጳውሎስ እራሱ ነው ያናገረው። አንተ እኮ ገና የጌታን ድምፅ አልሰማህም። ዮኒ አሁን በጣም አደጋ ላይ ነው ያለው ህይወት አደግ ያውም ወንድሞችህን በቤት ውስጥ ያሉትን መሳደብ ጀመርክ፣ መናቅ ጀመርክ፣ ማጣጣል ጀመርክ። እኔ ይሄንን ከአንተ አልጠብቅም ዮኒ ማኛ። የዘመኑ ጳውሎስ ይሆናል የተባለለት የሰውን እንጂ የእግዚአብሔርን አላየም። ዮኒ የክርስቶስን ድምፅ አልሰማም፣ አልሰማም። ያለ እድል ሆነና አመጣጥ ደግሞ ቀጥታ በኢየሱስ በኩል አይደለም፣ እንደ ጳውሎስ አይደለም። ስሙኝ፣ ጳውሎስ እኮ ኢየሱስ ነው የተገለጠለት። አመጣጡ ይለያል እኮ ጳውሎስ። አንተና ጳውሎስ በፍጹም አትገናኙ፣ በፍጹም። ከመኝታዬ ተነሽ ተንበርከክ ያለኝ፣ ከዛ ኢየሱስ ጌታ ነው ያለኝ፣ ከዛስ ኢየሱስ ጌታ ነው አልኩኝ። ሸክሜ ወረደ። የሆነ የዛገ የብረት ጃኬት ከላይ ላይ ነው የወደቀው። እጁን ጫነብኝ። ኧረ ኢየሱስ እኮ እጁን ጭኖብኝ ነው እኔ ነካኝ። እንደዚህ መሆንለት ታዲያ ከየት የመጣ መሰላችሁ?
ውጤቱም ግራ ገብ የሆነ ነገር ነው፣ confusion ነው። ፕሮቴስታንቱ ዓለም አሁን ላለበት ባቢሎናዊ ነገር፣ አዛጦናዊ መዘበራረቅ ምክንያቱ ስለ አምላክ ያለው እውቀት ጉዳይ ነው።
ዞር በል፣ ና ግባ፣ እጅ አውጣና ና ግባ። እንግዲያው ራስህ ተንቀዥቅዠህ የምትገባበት ከሆነ ወይ ትነርተኛለህ በእውቀት ወይ ጥሩ አድርጌ ነርታለሁ እዚህ ሜዳ ላይ ማለት ነው። አዎ፣ ብዙዎቻችሁ የሰባተኛ ክፍል ልክ ነው። ማንም እኮ አይደለም ሚስጥሩን ያወጣው፣ ለእግዚአብሔር ክብር ይሆን ዘንድ ነው የምነግርህ እንጂ ስንፍና ስለሆነ አይደለም። እንደ ዝም ብሎ ደናቁርትነት ተጠናውቶኝ አይምሰልህ። የጽድቅ ረሃብ ገብቶብኝ እንጂ ብማር ኖሮ አንተ የበጠስከውን ኮሌጅ እና መጫኛ ምናምን ነገር በጠስ ነበር። አይመስልህም? አዎ። ዋ ዋ ዋ ዋ ሙሉ ወንጌል ነኝ መሰረተ ክርስቶስ ትላለህ። አፈር ስላለው የቆምክበት ግልጽ አይደለም እንዴ? የክርስቶስ ወታደር ግልጽ ነው ካሉ ናና ሞክረኝ። እኛም ጋር የምትሯሯጡ አንዳንድ አይቻችኋለሁ። እኔ ልፊያ አልፈልግም። እንደው ልፊያ ከፈለክ እኔ እንደው በጨዋነት ላውራ ብዬ ነው። ልፊያ ከፈለክ ላብ በላብ አደርግሃለሁ እዚሁ ጋር ማለት ነው።
ወክላ ነው ሳምሪ ከገዛ እናቷ ጋር የተጣላቸው። ያንን እያወቅሽ አንቺ ድሮን ባስረዳሽ፣ አንቺ ድሮ ሁሉም ሰው ይነሳና እናቷ ምን ታርግ እሷ ጋር? አንቺ ማማ ብታጠፋ ተጠያቂ አንቺ ነሽ። እማማ ላጠፋችሁ ራሷ ናት ተጠያቂ። ጂጂም ላጠፋችሁ ራሷ ናት ተጠያቂ። So ሳምሪ ከቤተሰቧ ጋር አስበልጣ እኔ ከኔ ጋር የኖረችው እኔን አስበልጣ ነው። ያንን ጥንቅቅ አድርገሽ ታውቂያለሽ። ሊዲያን መታ ድሮም እናውቃለን ከየትኛው ቤተሰብ እንደመጣሽ ምናምን። ምንድን ነው የምታወሩት እናንተ? እንደፈለጋችሁ እየተቦረተፋችሁ እሷ ዝም ብላ እንድታይሽ ነው የፈለገችው። አንቺ እንደዛ ሶስት ጊዜ ከጻፍሽ በኋላ ነው እሷ የጻፈችው ያንን text። እያየሁት ሁላ ነበር text ኡን ካየሁ በኋላ። ግን አንቺ የሰው የላከልሽን text ብቻ ሳይተሽ ሰው ከሰው አባላሽ። ግን አንቺ መጀመሪያም ስታወሪ ስለ እሷ ቤተሰብ ማንሳት አልነበረብሽም። ለምን ነው ስለ እሷ ቤተሰብ ያወራሽው? ልትነግሪኝ ትችያለሽ? ጥፋት የለብኝም ብለሽ ነው የምታወሪው። አንቺ polite ሆነሽ ብቻ አወራሽ፣ ሳምሪ aggressive ሆና ተናገረች። ስለዚህ አንቺ ጥፋት የለብሽም። Text ሽን ግን ገብተሽ እዩ ምን ለመናገር ምን ለመንካት እንደፈለግሽ። ብሩን ከተቀበለሽ አይ በቃ ብሩን ለፋኒ ይሰጠዋለሁ። ምን አለ ያየሽ አሁን እዚህ ጋር ሁለታችን አንድ ነን፣ አንድ እንደሆነ እያወቅሽ ለምንድን ነው መለያየት የፈለግሽው? ነው የእኛን ትዳር አታከብሪውም፣ እንደ ትንቂዋለሽ፣ እንደ ትዳር መስሎ አይታይሽም። ገባሽ? አንቺም አንድ እኔም እንዳላከበርሽኝ የሚያሳየው እዚህ ጋር ነው። Respect የለሽም።
አሁን ጠቅላላ አድርጌ ነው መልስ የምሰጠው በዚህ በተለቀቀው እና እሷ post ያደረገችው ማለት የጻፈችው ጽሁፏ ብዙም አልገባኝም፣ ግን ለማንበብ ሞክራለሁ ያለችው። በመጀመሪያ ደረጃ ይህንን voice አውጥተሽ ለምን post ሽ?
ለምን ለቀቅሽ? የጸቡ ምክንያት አሁን የጸቡ ምክንያት ደግሞ እህትየዋ ናት እንድትይ ነው። ደግሞ ሌላ ርዕስ፣ ደግሞ ሌላ ወሬ ስለ ቤተሰብ ደግሞ ልትገቡ ነው። ይህንን የለቀቃችሁት፣ ይህንን ስትለቁት ያላስተዋላችሁት ነገር የፋኒን ንጽህና ነው የመሰከራችሁት። ራሳችሁ የፋኒን ፋኒ ትዳሩን የሚወድ፣ ሚስቱን ሲነኩበት ነብር የሚሆን ባል፣ በሚስቱ የማይደራደር፣ እህቱ ላይ እንደዚህ እያንቧረቀ የተናገረ እርር ቅጥል ያለ ባለቤት መሆኑን አንቺ ራስሽ መስክረሽልናል። በዚህ መሀል ደግሞ ብዙ የማትስማሙበት በጣም የሚያናድድ ንግግር ስትናገር ሊናገርሽ ይችላል። ምንም ቢሆን ስጋው ናት። ልክ አሁን ለጂጂ እንደተናገረው ጂጂን ያላትን ሰምቷቸዋል አይደል? ሁሉም እየተነሳ እሷን ለምን ይናገራታል? እሷን ለመውቀስ ነው እንዳለው። አንዳንዴ ደግሞ ነገሮች አልፎ ሲሄዱ እህቴን አታስገቢያት ሊልሽ ይችላል። ቤተሰቦቼን አታስገቢ ሊልሽ ይችላል።
የሚልክልኝ message እንድቀመጥ ስላላደረገኝ ነው እንጂ even ቲክቶክ መግባት ፈልጌ አልነበረም የገባሁት። እግዚአብሔርን የእናንተ message ብዛት ለስንቱ መልሼ ለስንቱ ልተው ብከፍት ይሻላል ብዬ እኔን ከፈትኩት። ሆነ ክበሩልኝ በጣም። የለንደን weather በጣም ይሞቅ ስለነበረ እንትን fan ፊት ለፊቴ ላይ አድርጌ እሱ ነው ብርዳማ መቶኝ የቤታዮን እንኳን game መገኘት አልቻልኩም። ምንም ነገር አላየውም እና ግን ይህንንም በደንብ እንትን ሳልል የወጣሁት በቃ የሰው መልእክት የሰው እንትን መቀመጫ ሳጥቶኝ ነው። እና ለምትሰጡኝ ፍቅርና ክብር አመሰግናለሁ። ምስጋናችሁን እግዚአብሔር እስከ ጫፍ ያድርሰው። ባላችሁበት ሁላችሁም ውድ ኢትዮጵያኖች ከነ ጥፋቴ ከነ ስህተቴ ለምትሰጡኝ ፍቅር አመሰግናለሁ። ወይ ጉድ! ደግሞ በእንትን ጀመራችሁኝ በዝሆን። አንዳንዶቻችሁ እኮ ትለያላችሁ እኮ። አሁን በዚህ ሰዓት ዝሆን የምትሰጡኝ ምንድን ነው?